ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ በመጠኑ ላስቃኛችሁ የፈለግኩት የዶክተር ማይክ ሊኮና የእሱን ንግግር በተመለከተ በተለይ በዓለም አቀፍ የ apologetics መድረክ ላይ መነጋገሪያ ሆኗል እና አብዛኛው እንግዲህ በጣም ታዋቂ ሰው ነው ዶክተር ማይክ ሊኮና ማለት የክርስቲያን apologetics ነው። በጣም ብዙ debate ኦችን ወይንም ክርክሮችን አድርጓል ክርስትናን በመወከል atheism ላይ እንዲሁም ደግሞ ክርስትና ላይ ያው ከእስልምናው የሚነሱ ነገሮችን ከሚመልሱ የክርስቲያን ሊቃውንት መካከል ነውና አንድ መድረክ ላይ ተጠይቆ በቅርቡ የመለሰው ጥያቄ መልስ ግን ብዙዎቹን አስደንግጧል። በተለይ ክርስቲያኖችን። እንግዲህ ያው ቃል በቃል ትሰሙታላችሁ። የተናገረው ነገር ምንድን ነው? በክርስትና እንግዲህ እኔም ጥያቄ አለኝ፣ ብዙ ጥያቄዎች ያልተመለሱልኝ ጥያቄዎች አሉ፣ የሚያስጨንቁኝ ጥያቄዎች አሉ የሚል ሀሳብ ወይንም መልስ ነው ያቀረበው። እንግዲህ ጠያቂው ያነሳለት የነበረው በተለያዩ ጉዳዮች ዙሪያ ላይ እንግዲህ ይሄ ሰው በጣም ስራዎችን እንደመስራቱ መጠን ያለውን እይታ በተመለከተ አንዳንድ ሀሳቦችን ገልጾ ያው further ሰፊ ነው ሀሳቡ እንዳለጠው ብዬ ነው ነበር ጥያቄውን የጠየቀው። መልሱ ላይ እናተኩር በሚል ነው። እስኪ መልሱ እናዳምጠው የእሱንና ሀሳቡን እየተረጎምን እንወያይበታለን ማለት ነው ኢንሻአላህ።
I have a lot of unanswered questions. There are
I have a lot of unanswered questions አለው። ብዙ ያልተመለሱልኝ ጥያቄዎች አሉ አለ።
things that bother me.
በጣም ብዙ ወይንም አንዳንድ ነገሮች አሉ ወይም እኔን የሚያስጨንቁኝ ወይንም ምላሽ ስለሌላቸው ሀሳብ ውስጥ የሚከቱኝ።
They worry me. I think one thing I've learned, and I learned this from Gary Habermas, a mentor of mine.
ከጌሪ ሀበርማስ ወይንም የኔ mentor የነበረ ሰው ነው። ከእሱ የተማርኩት ነገር አለ። ከጨረሰ በኋላ ሙሉ ሀሳቡን ተረጉምላችኋለሁ።
I would come to him and I'd say, "Well, what about this? And what about this?" And he'd say, "Did Jesus rise from the dead?" "Yeah." "Okay, well, why is that bothering you?"
እዚህ ጋር ያነሳው ሀሳብ ምንድን ነው? ለነኚህ እንትኖች ወይንም ሰውየው የሱ mentor ማለት ነው። ብዙ ጊዜ ይሄድና ለእሱ ጥያቄዎችን አነሳለት ነበረ። ይሄ ምንድን ነው? ይሄስ እንዴት ነው? ወዘተ የሚለውን ጥያቄ ሳነሳለት ኢየሱስ ከትንሣኤ ወይንም ኢየሱስ ከሙታን ዓለም አልተነሳም ወይ? ይሄን አታምንም ወይ አለኝ አለ። አይ እሱንማ አምናለሁ አልኩት አለ። ታዲያ እነዚህ ነገሮች ለምን ያስጨንቁሃል የሚል መልስ ሰጠኝ ይላል። ያው audience ኡ ይስቃል። ብዙዎቹ በዚህ ጉዳይ ላይ በተለይ በክርስቲያን apologetics ኦች ከነ ጄምስ ዋይት ጀምሮ ትልልቅ መልሶችን አከታትለው እየሰጡበት ነው። እንዴት እንደዚህ አይነት ነገር ይላል? Almost ሌላ ቦታም ይናገራል። 80% ነው በክርስትና ላይ ያለኝ አመኔታ ወይንም እርግጠኛ የሆንኩት እንጂ almost ወደ 20% ማላቃቸው ማላምንባቸው ነገሮች አሉ ወዘተ የሚል ሀሳብም አንስቷል። እንግዲህ አንድ በጣም ትልቅ የተባለ የክርስቲያን ሊቅ በዚህ መልኩ እምነቱ ላይ ያለውን ጥርጣሬ በግልጽ ሲገልጽ ትንሽ ያስደነግጣል። አንዳንዶቹ እንዲያውም ጭራሽ እንደዚህ ከሆነ አንተ apologetics መድረክ ውስጥ መግባት አይኖርብህም የሚልም ወቀሳ ሁሉ ነው ሲሰነዝሩበት የነበረ። አላኩል ያህል ከዚህ የምንማረው ነገር ምንድን ነው ካለ አብዛኛው ክርስትና እንግዲህ ክርስቲያኑ ጋር አይደለም የክርስቲያን ሊቃውንቱ ጋር ያለውንም አመለካከት በዚህ አጋጣሚ ማወቅና መረዳት እንችላለን። እምነቱን በተመለከተ ብዙ ያልተመለሱላቸው ጥያቄዎች አሉ። ያንን ይዘው ነው የሚቀጥሉት ማለት ነው። ዶክተር ማይክ ሊኮና ማለት እጅግ በጣም የሚከበር ዕቅበተ እምነት ላይ ብዙ ስራዎችን የሰራ ያረጀበት፣ በዛ field ላይ ያረጀበት በደንብ የቆየበት ሰው ነው። እንዲያም ሆኖ ግን ይህን ያክል እድሜ እዛ ቦታ ላይ research ሰርቶ አጥንቶ ተከራክሮ ምን ብሎ ግን አሁንም ብዙ የሚጠራጠራቸው ነገሮች አሉ። እስልምና ውስጥ የትኛውም የሙስሊም ሊቅ በዚህ ዘርፍ ላይ ያለ ሰው እንደዚህ አይነት አይደለም apologetics ውስጥ ያለ ሰው ይቅርና ወደ እንደው normally ወደ እስልምናው አስተምህሮ ላይ እንኳን ቀረብ ያለ ሰው መሰል አይነት አስተያየቶችን ሊሰጥም አይችልም፣ ሊኖረውም አይችልም። ምክንያቱም ይታወቃል እና እስልምና ጥያቄዎችን የማታውቃቸው ነገሮች እንኳን ቢኖሩ easily የተሻለ ከአንተ እውቀት ያላቸው የተሻሉ ሰዎች መልሱን easily ይሰጡሃል እንጂ ጥያቄዎች ኑረውህ በብዛት የምትቆይበት ምንም አይነት መንገድ የለም። እና እንግዲህ ዶክተር ማይክ ሊኮና ይሄን ካላወቀው አማኙ እንዴት ነው ሊያውቀው የሚችለው? ከሱ መልስ የሚጠብቀው አማኙ ደግሞ እንዴት ነው ሊረዳ የሚችለው የሚለው ነገር በጣም አሳሳቢ ነው።
አላኩል ያህል ይሄን ሀሳብ ወይም ይሄን idea ላካፍላችሁ በሚል ነው። ሁላችሁም እንግዲህ በተለይ ክርስቲያን ወገኖቻችን በደንብ ራሳችሁን ልትፈትሹበት የሚገባ ነገር ነው። በተለይ በሊቃውንት ደረጃ ያሏችሁ ሰዎች እምነታቸው ላይ በዚህ መልኩ ሹብሃ ካለባቸው እናንተ እንዴት ነው እምነታችሁ ላይ ያላችሁን እርግጠኝነት ይዛችሁ መቀጠል የምትችሉት እና ራሳችሁን እምነታችሁን ልትፈትሹ የሚገባበት ሰዓት ነው ማለት ነው። በቅንነት እንድትወስዱት መክራችኋለሁ። አላህ ሱብሓነሁ ወተዓላ ለሁላችሁም ሂዳያ ይስጥ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።